ክቡራና ክቡራት፣ በባላገሩ ቴሌቪዥን የሚቀርብላችሁ አንድሮሜዳ መርሃ ግብራችን ነው። እኔም ዶክተር ሮዳስ ታደሰ፣
እኔም ዶክተር ጌትነት ፈለቀ የዕለቱን ተወዳጅ መርሃ ግብራችንን ይዘን ቀርበናል። የዛሬው ጥናታችን እንግዲህ ስለ ማያ ስልጣኔና የዘመን ቀመር ነው።
እንግዲህ ብዙዎቻችሁ ስለ ማያ ህዝቦች ሲባል 2012 የሚለው movie ትዝ ይላችኋል። 2012 የሚለው በሃሊውድ የተሰራው ፊልም መነሾ የማያ ህዝቦች ወይም የማያ ስልጣኔ ነው። ስለዚህ ዛሬ እነሱን ሁሉ እንዳስሳለን። እንግዲህ የማያ ስልጣኔ በማያ ህዝቦች የዳበረ የሜሶ አሜሪካን ስልጣኔ የነበረ ሲሆን ማያዎች በስነ ጥበብ ብትሉት፣ በስነ ህንፃ፣ በሂሳብ፣ በቀመር፣ በስነ ፈለክ ምልከታ፣ በቤተ መንግስት፣ በቤተ መቅደስ፣ በሸክላ ስራ፣ በከተማ ግንባታና የድንጋይ ሐውልቶችን በማነጽ፣ የሄሮግሊፊክ ጽሁፎችን በማስፋፋት፣ በፒራሚዶችና በግብርና ስልጣኔያቸው የታወቁ ህዝቦች ነበሩ።
ታህሳስ 21 ቀን 2012 የዓለም መጨረሻ ወይም የአዲስ ዘመን ጅማሮ ነው የሚል የማያዎች ትንቢት ተነግሮ እንደነበረ የሚታወስ ነው። የብዙዎቻችን እናውቀዋለን። ይህ የማያ የረጅም ዘመን ቆጠራ ወይም long count የቀን መቁጠሪያ ዑደት የሚጠናቀቅበት ቀን ነበር። ዓለም በምድራዊ ወይም በሰማይ በሆነ የጥፋት ክስተቶች ትጠፋለች ተብሎም ተገምቶም ነበረ። በዚህ ምክንያት 2012 የሚል አስፈሪ ፊልምም ተሰርቶበት እንደነበረ ብዙዎቻችን የምናስታውሰው ይመስለኛል።
ስለዚህ አሁን ይሄ ሁሉ ያስኬደን ስለ ማያ prophecy ነው። ብዙዎች የሚያውቁት 2012 የሚል movie አለ። የዛ ፊልም መነሻው ምንድን ነው? የማያ calendar ነው። እና እስቲ ስለዛ ነገር አንዳንድ ነገር እንበላቸው። ታህሳስ 12 ምን ተከስቶ ነበረ? 2012 ምን ነበረ? ይህን ነገሮችን እንዲህ ፍንትው አድርገን ለተመልካቾቻችን እናቀርባለን። ክቡራን ተመልካቾቻችን፣ ይህ በባላገሩ ቴሌቪዥን የሚቀርብላችሁ ተወዳጁ የአንድሮሜዳ የቴሌቪዥን መርሃ ግብራችን ነው። እኔና ዶክተር ጌትነት ፈለቀ ስለ ማያ ስልጣኔ፣ ስለ ማያ ህዝቦች ምርጥ ውይይትን እያደረግን እንገኛለን። በተለይ አሁን ዶክተር ያነሳው ሀሳብ በጣም ይገርማል። 2012 ተብሎ ስለሚጠራው በተለይ ከዓለም መጨረሻ ጋር ተያይዞ የቀረበ አስፈሪ ፊልም ነበረ። ያ ፊልም መነሻው ደግሞ የማያ ዘመን ቀመር ስለሆነ እሱ እንዳስሳለን። ስለዚህ ተመልካቾቻችን በዓለም መጨረሻ ስለሚታዩት ምልክቶች የተነገሩ ልዩ ልዩ ትንቢታት ነበሯቸው። እነዚህን ከማየታችን በፊት ግን ቀጣይ የምናነሳውን ሀሳብ የበለጠ ቀለል ለማድረግ ወይም ለተመልካቾቻችን ግልጽ ለማድረግ ስለ ቀን መቁጠሪያቸው የተወሰነ ነገር ብናይ ምን ይመስላል?
ጥሩ ነው። ያው የግድ ነገሮች ከዘመን መቁጠሪያ ጋር ስለሚሄዱ የማያዎች ወይም ግሪጎሪያን ሲጠቀሙበት የነበረ 2012 አለ፣ የኛ 2012 አለ። ለማወዳደርም ስለሚመች በተወሰነ መልኩ የማያዎችን የዘመን መቁጠሪያ ብናውቅ ጥሩ ነው ብዬ አስባለሁ።
በጣም 2012 ለዓለማችን አስገራሚ ዓመት ነበረ። በእርግጥ የማያ prophecy በኢትዮጵያ ዘመን calendar ላይ ጥሩ አድርጎ የተሰራ ይመስለኛል፣ የገጠመ ይመስለኛል። ለማንኛውም ፍንትው ለማድረግ ዝርዝሩን እንግዲህ ለተመልካቾቻችን እናቀርባለን። እስቲ ስለ ዘመን ቀመራቸው የተወሰነ ነገር ልበልና ቀጣዩን አንተ ታቀርብላቸዋለን። የማያ ዘመን መቁጠሪያ የምንለው በጣም ታዋቂ በሆነው የማያ ስልጣኔ ወቅት ማያውያን ያገለግሉ ወይም ይገለግሉባቸው የነበሩ እርስ በርሳቸው የሚዛመዱ ሶስት የዘመን መቀመሪያ ነበራቸው። የነበራቸውም የቀን መቁጠሪያ በተለይ 2012 ላይ ታዋቂ ለመሆን የበቃ ጥንታዊ የቀን መቁጠሪያ ስርዓት ሲሆን ማያውያን የቀመሩት የረጅሙ ቆጠራ ወይም long count ወይም ታላቅ ዑደት ወይም great cycle የሚያበቃበት ጊዜ አንዳንዶች ዓለም በእኛ ታህሳስ 12 2012 ላይ ያበቃል ብለው እንዲያምኑ አድርጓቸው ነበረ። ፈርተው ነበረ መጨረሻ አይደል?
አዎ፣ እኔም ቀኑን በወቅቱ አስታውሰው ነበር እና ብዙ ነገሮች ያስፈሩ እንደነበረ፣ ግን ኮምፒውተሮቹ ሊቆማሉ ተብሎ እንደነበረ
ንብረታቸውን ሁሉ የሸጡ እንደነበር ታውቃለህ። እዛ አይልም ይሄ ነገር በፈረንጆቹ
አዎ፣ እንግዲህ actually ብዙ ነገሮች ሰዎች በግልም ደረጃ በእምነት ደረጃ ሁሉ እንትን ያሉ ሰዎች እንደነበሩ አስታውሳለሁ። ብዙ document ኦች ወጥተዋል በወቅቱና ግን ያው ያ አልፏል፣ በወቅቱም አልሆነም። እንግዲህ ምናልባት አሁን ደግሞ ከ2012 ከኢትዮጵያው ጋር የተወሰነ መልኩ እናወዳድራለን ብዬ አስባለሁ።
በጣም ጥሩ። እንዲህ ስናወዳድረው ግን ተመልካቾቻችን ማየት ያለባቸው I think እነዛም ያላስተዋሉት ነገር ማያዎች 2012 ላይ ዓለም ይበቃል የሚል አይደለም እና calendar ኣቸውም የዘመን መቀመሪያቸው አብቅቶ ከዛ በኋላ ወደ ማየት አለመቻልን፣ ከዛ በኋላ ያለውን ዘመን መለካት ወይም መመጠን አለማወቅ ሊሆን ይችላል። ወይም ደግሞ ልረዳው የምችለው ምንድን ነው፣ the beginning of the new era፣ የአዲስ ዘመን ጅማሮ ነው ያሉት። እንግዲህ ያ ዘመን ምንድን ነው ነው ከ2012 በኋላ ሊከሰትና እየተከሰተ ወደፊት የሚከሰተው ምንድን ነው የሚለውንም አድርገን እስቲ እኛ የሁሉንም ሀሳብ በተቻለ መጠን ብናቀርብ መልካም ይመስለኛል። ቀጥል።
ጥሩ፣ እንግዲህ በእርግጥ ልክ ከዚህ በፊት በዓለም መጨረሻ ዙሪያ እንደተነገሩት በመቶዎች የሚቆጠሩ ትንቢቶች ሁሉ ይህም በጎርጎሮሳውያን የዘመን ቀመር በእውን አልተፈጸመም። በማያ ሶስት የተለያዩ ተጓዳኝ የቀን መቁጠሪያዎች ያሉ ሲሆን እነዚህም ረጅሙ ቆጠራ ወይም long count የሚባል አለ፣ ዞልኪን ወይም ደግሞ የሃይማኖታዊ የቀን መቁጠሪያዎች እና ሀብ ወይም ሲቪል የቀን መቁጠሪያዎች ናቸው። እነዚህ ሶስት ናቸው። እያንዳንዳቸው ዑደታዊ ሲሆኑ ይህም ማለት አዲስ ዑደት ከመጀመሩ በፊት የተወሰኑ ቀናት ማለፍ አለባቸው የሚል ስሌት ነው ያላቸው በ calendar ኣቸው።
መልካም፣ እንግዲህ ሀብ 365 ቀናት ያሉት የፀሐይ ቀን መቁጠሪያም solar calendar ሲሆን እያንዳንዳቸው 20 ቀናት ባሏቸው 18 ወሮች የተሰናሰለ የተጣመደ አንድ calendar ነው። አንድ ተጨማሪ ወርም የተከፋፈለ ይገኝበታል። ሀብ ልክ ወደ 365 ቀናት የተጠጋ የዘመን መቀመሪያ ስለሆነ በተወሰነ መጠንም አንዳንድ ክፍተቶችም አሉበት ይላሉ። ለማንኛውም ትክክለኛው የፀሐይ ዓመት ደግሞ ምድር ፀሐይን ለመዞር የሚወስድባት ጊዜ ማለት ነው። በጎርጎሮሳዊ የቀን አቆጣጠር መሰረት 365 ዕለት ወይም .242119 ብለን ማየት እንችላለን። በኢትዮጵያ የቀን አቆጣጠር ደግሞ 365 ዕለት ከ15 ኬክሮስ ከ6 ካልኢት ወይም ከ6 ሰዓት ከ2 ደቂቃ 365.25138 ቀናትን ይወስዳል። አሁን እንግዲህ calendar ኣቸውን ለማብራራት ነው እዚህ ውስጥ ሁሉ የገባ ነው። እስቲ ስለ ዞልኪን ደግሞ አንዳንድ ነገር በላቸው።
ጥሩ። ማያዎች ዞልኪንን የተቀደሰ ዙር ዑደት ብለው ያስቡት ነበር። በአጠቃላይ 260 ቀናትን የያዘው ዞልኪን calendar በ13 ቀናት መደብ ለ20 ክፍለ ጊዜያት ወይም periods የተከፈለ ሲሆን የሃይማኖታዊ ክንውኖችን እንዲሁም የበዓላት ጊዜ ለመወሰን ይጠቅማል። እያንዳንዱ ቀን ቁጥርና ስም አለው። የቀን መቁጠሪያቸውን ይጠብቁ የነበሩ ካህናት ዞልኪንን ሃይማኖታዊ በዓላትን ለመወሰንና መጪውን ክስተት ለመናገር ይጠቀሙበት ነበረ። በየ52 ዓመቱ ዞልኪን እና ሀብ አንድ ቦታ ላይ ይገናኛሉ። ይህም የቀን መቁጠሪያ calendar round ወይም ዑደት ተብሎ ይጠራል።
የማያዎች ረጅሙ መቁጠሪያ ወይም long count calendar ረዘም ያለ ጊዜን ክትትል ለማድረግ የሚያገለግል የስነ ፈለክ ቀን መቁጠሪያ astronomical calendar ነበር። ማያዎች ሁለንታዊ ዑደት ወይም universal cycle ብለው ጠርተውታል። ረጅሙ መቁጠሪያ በመባል የሚታወቀው ይህ ሶስተኛው የማያ ቀን መቁጠሪያ በ394 ዓመታት ወይም በ144,000 ቀናት ዑደትን ጊዜን የሚያሰላ ነበር። በተጨማሪም የማያ የቀን መቁጠሪያ በ12 ባክቱን ዑደቶች ወይም ባክቱን cycle ጊዜን ይለካ የነበረ ሲሆን በአጠቃላይ 5125 ዓመታት የያዘ ወይም ወደ 1,872,000 ቀናትን የያዘ ረጅም መቁጠሪያ ወይም great cycle ን በመባል የሚታወቅ አንድ ትልቅ የዘመን መቀመሪያም ነበራቸውና ምን ያህል በዘመን ቀመር ላይ የተራቀቁ ህዝቦች እንደሆነ ያሳያል። ይህን ሁሉ ስንል
በጣም ሶስት አይነት calendar ነው ያለው። Cycle ኣቸው ራሱ ይለያያል። ያሁን የመጨረሻው great cycle የሚባለው የ5000 ዓመት ዘመን 5125 ዓመት ነው የሚለው የቀላል ነገር አይደለም። ዑደት አለው። እንግዲህ ዑደቱ ሲያልቅ ደግሞ የሆነ ነገር ይፈጠራል ነው። እንግዲህ 2012 ላይ የነበረው እንትን እሱን ነው የሚያመለክተው።
ስለዚህ አሁን solar calendar አላቸው፣ የ great cycle የሚቆጥሩ እንትን አላቸው፣ የዞልኪኑ ሀቡ፣ እነዚህ ሁሉ ነገሮች ያሏቸው ምርጥ ህዝቦች ነበሩ ማለት እንችላለን።
ጸሐፊዎቹ ይሉት እንደነበረው ቀኖቹ ከክርስቶስ ልደት በፊት ነሐሴ 11 ቀን 3114 ዓመት ጀምረው ታህሳስ 21 ቀን 2012 ዓመተ ምህረት ያበቃሉ። ስለዚህ ማያዎች ሁለንታ ወይም universe ይጠፋና በእያንዳንዱ ሁለንታዊ ዑደት ወይም universal cycle ማለት ነው መጀመሪያ ላይ ተመልሶ እንደገና እንደሚፈጠር እንደ አዲስ ማለት ነው የሚያምኑ ህዝቦች ናቸው። እንግዲህ long count ሲያበቃ።
የሚገርም ነው። እንግዲህ እስኪ ታህሳስ 21 2012 የዓለም መጨረሻ ይሆናል ብለው፣ እኔ የዓለም መጨረሻ ባልለውም ግን ከ2012 በኋላ ምድር ላይ ይከሰታል የሚል የተናገሩት ትንቢት prophecy ዎች ጋራ በተገናኘ የሚነሱትን ጉዳዮችን ትንሽ ብንዳስስ መልካም ይመስለኛል።
ጥሩ።
Prophecy ያቸው እንዳሰብ
At least ስለሚያያዝ ከ calendar ኣቸውም ጋርም ስለሚያያዝ ከ2012 ጋርም ስለሚያያዝ የተወሰኑ ትንቢቶችን ምን እንደሚመስሉ ካላየን actually ምናልባት ግልጽ ላይሆን ስለሚችል ትንቢቶችን የተወሰነ ብናነሳ ጥሩ ነው።
እንግዲህ 2012 የሚለው movie ያየ ሰው prophecy ዎቹ ምን ያህል አስጨናቂና ከባድ እንደነበሩ የሚያሳይ ነገር ነው። እና ፊልሙን ሳየው ራሱ እኔ በጣም የሚጨንቅ ነው ከፍተኛ። እና ከ2012 በኋላ ምድራችን እነዚህን ለውጦች ታስተናግዳል። ለውጦችም ነውጦችንም በኢኮኖሚ፣ በፖለቲካ፣ በዓለም አሰራር፣ በአመለካከት ደረጃ ምድራችን ይሄ ገጽታ ይኖሯታል ብለው ተናግረዋል። እንደ እንትን ነው፣ እንደ doomsday አይነት ይመስላል። የመጨረሻ disaster የ great tribulation የሚሉት ይሄ የመጨረሻው የ apocalypse የሚሉት አይነት ስለሆነ ያስፈራል። ግን አንጥረን ማውጣት ግን እንችላለን። የተነገረ ሁሉ እውነት አይደለም። ይሄ ከብዙ ሺህ ዓመት በፊት የተነገረ ነው። ግን ተመልካቾቻችንና አድማጮቻችን ስለሚነገር ያን እናቅርብላቸውና አንጥረው ማውጣት የነሱ።
ፍርሃትም እኮ ጥሩ አይደለም። ዓለማችን ላይ የሚደረገውን ነገር ቢያንስ በተወሰነ መልኩም ሰው ማወቁ ተጠቅመዋል ብዬ አስባለሁ።
አዎ፣ ሊከሰትም ላይከሰትም ይችላል። እና የመጀመሪያው እንግዲህ ትንቢታቸው የነበረው ከ2012 በኋላ ከፍተኛ አደጋ የሚያስከትል ኃይለኛ የአየር ጠባይ December 21 ላይ የሚያስተናግድ ምድራችን ከዛ በኋላ ታስተናግዳለች እና ብዙ ቀውሶች የሚታዩበት እንዲሁም አውዳሚና ከፍተኛ የአየር ጸባይ ክስተቶች ይኖራሉ ብለው ተናግረው ነበረ። ያም በጊዜው ይጠበቅ ነበረ እንደምታስታውሰው።
አዎ፣ ግን እሱም አልተከሰተም። ከባድ የአየር ጠባይ ክስተቶች ለምሳሌ ቶርኔዶ፣ አውሎ ንፋሶች፣ ጎርፍ፣ የ tropical cyclone ኦችን ነፋሶች፣ ሰደድ እሳቶች እና የመሳሰሉት እንደ ክልሉ ሁኔታና እንዲሁም በምልከታ ዘዴዎች ላይ በመመስረት የተለያዩ አዝማሚያዎችን ያሳያሉ የሚል እንትን ነበራቸው። አንዳንድ የሳይንስ ሊቃውንት ደግሞ እንደዚሁ በዓለም የሙቀት መጨመር ሳቢያ በ1980ዎቹ ጀምሮ በተደጋጋሚ ጊዜ በጣም ከባድ የአየር ጸባይ እንደሚኖር ምናልባት ዘገባዎችን ያደርጉ እንደነበረ በወቅቱ የወጣው ነገር ያሳያል።
መልካም፣ እንግዲህ የዓለም ሙቀት መጨመር የሚከሰተው እንግዲህ በከባቢ አየር ውስጥ ያለው በተለይ የካርቦን ዳይኦክሳይድ መጠን በመጨመሩ ምክንያት እንደሆነ ተመራማሪዎች ይናገራሉ። በተለይ በጎርጎሮሳዊ አቆጣጠር 2012 ላይ ግን ምንም ከዓለም አቀፍ የአየር ጠባይ ጋር በተገናኘ የሚከሰት ጥፋት መቅረቡን የሚጠቁም ምንም አይነት አዝማሚያዎች እንግዲህ አልነበሩም እንደምታውቀው ማለት ነው። የአየር ንብረት ለውጥም በብዙ ዓመታት ቀስ በቀስ የሚሆን ክስተት ነው፣ ብዙም አዲስ አይደለም። አደገኛ የአየር ሁኔታ በማንኛውም ዓመት በየትኛውም ስፍራ ሊከሰት ይችላል ብሎ ነው እንግዲህ ይህንን ትንቢታቸውን የሳይንሱ ዓለም ውድቅ ያደረገው ትዝ ይልህ እንደሆነ።
አዎ፣ ይህም አንድ ትልቅ ርዕስ እንደነበረ ትዝ ይለኛል። እንግዲህ አንዱ ትንቢታቸው ነው። ሌላም እንደዚሁ ቀጣይ ትንቢት አላቸው።
2012 በኋላ ከፍተኛ የሆነ ምድራችን አይታው የማታውቀው የአየር መዛባትን በለው አላቅም ብቻ ቶርኔዶዎቹ፣ ሰደድ እሳቱ፣ እነዚህ እነዚህ ነገሮች ምድር ልታስተናግድ ትችላለች የሚል ነበረ። ይሄ ደግሞ በጊዜው ትክክል አይደለም ተብሎ መልስ ተሰጥተዋልና ሁለተኛውን ደግሞ እስቲ አንተ በተወሰነ መልኩ ብትዳስሰው።
እንግዲህ ሁለተኛው ትንቢት ስናይ የመሬት መንቀጥቀጥ በሰው ልጅ ስልጣኔ ላይ ከፍተኛ ጥፋት የሚያደርስ የመሬት መንቀጥቀጥ ክስተቶች በዓለም ዙሪያ ተጠብቀው ነበረ። እንደ ዓለም አቀፍ የርዕደ ምድር የመረጃ ማዕከል ወይም NEIC ይባላል። በየዓመቱ በዓለም ዙሪያ እስከ 20 ሺህ በቀን በአማካይ 55 የሚቆጠሩ የምድር መንቀጥቀጥ ክስተቶች ይታያሉ። በሬክተር ስኬል መሰረት መጠናቸው ወይም magnitude 5 ወይም ከዚያ በላይ የሆኑ የመሬት መንቀጥቀጦች ክስተቶች በዓመት ከ1400 ጊዜያት በላይ ይከሰታሉ። በአንድ ዓመት ውስጥ መጠኑ በአማካይ ቢያንስ 8 እና ከዚያ በላይ የሆነ አንድ ትልቅ የመሬት መንቀጥቀጥ ይከሰታል። በ2012 የነበረውም ስናይ ከሌሎች ዓመታት የተለየ ስላልነበረ የተለየ ትንቢት የተፈጸመ የለም ብለው እነሱ ደምድመዋል።
ውድቅ ሆኗል ማለት ነው። ሶስተኛው እንግዲህ የእሳተ ገሞራ ፍንዳታዎች ነው prophecy ያቸው። ከተማዎችን የሚያጠፉ ሲያጠፉ ደግሞ ሰማዩን በአመድ የሚሞሉ የእሳተ ገሞራ ፍንዳታዎች በዓለም ዙሪያ ከ2012 በኋላ ይከሰታል የሚል prophecy ነበራቸው። እውነታው ግን ላለፉት ጥቂት አስርተ ዓመታት በተሰበሰበው መረጃ መሰረት የተረጋገጡ የእሳተ ገሞራ ፍንዳታዎች ብዛት በዓመት ከ50 እስከ 70 የሚጠጋ ነው። እነዚህ መረጃዎች ደግሞ የሚያመለክቱት እንደሚታወቀው የእሳተ ገሞራ ፍንዳታ ብዙም የማይለዋወጥ ወይም እየጨመረ አለመሄዱን ነው። ስለዚህ 2012 እንደ ጎርጎሮሳዊ ዘመን ቀመር ቁጥሩ የጨመረ የእሳተ ገሞራ ክስተት እንደነበረ የሚጠቁም ምንም አይነት ትንበያ ስላልነበረ በጊዜውም ይሄ ነገር ውድቅ ሆኗል።
ሌላው አንድ አራተኛ ልንቆጥረው የሚችለው ትንቢት ከ meteor ጋር የተያያዘ ነው። አንድ ትልቅ meteor ወይም አስትሮይድ መሬትን ይመታታል። ናሳ የታወቁ አስትሮይዶችን ምህዋሮቻቸውና በፕላኔታችን ላይ ሊያደርሱ የሚችሉትን ችግሮች ይከታተል እንደነበር ይታወቃል። በ2012 የጎላና የተለየ አስትሮይድ ክስተት ስላልነበረ ይሄኛውም ትንቢት አይሰራም የሚል ነገር ነው የተደረሰበት።
በጊዜው ያ ነገር ውድቅ ሆነ። ከዚህ በኋላ ምናልባት ትንሽ ሊያሰጋ የሚችለው አፖፊስ ነው። Think ከ21 እንደዛ አይነት ዓመት የሚቀረው 8 5 ከ9 መጽሐፋችንም ላይ ጠቅሰነዋል።
ከ8 ከ9 ዓመት በኋላ ማለት ነው።
ከዛ ውጭ ይሄ ነገር በ2012 አልነበረም። Prophecy ውድቅ ሆኗል። ትንቢት አምስት በእነሱ ነው እንግዲህ የምንሄደው። የመሬት መግነጢሳዊ ኃይል መቀያየር የሚል ነበረ። የምድራችን መግነጢሳዊ ዋልታዎች ይቀያየራሉ፣ የሚለዋወጣሉ። በዚህም የፕላኔታችን ገጽ ከውሃ ለሚመጣ ጨረራ ሊጋለጥ ይችላል። በተለያያን ጊዜ በኮምፒውተሮች ውስጥ የተከማቹ መግነጢሳዊ መረጃዎች እንዲጠፉ ይደረጋል። የመግነጢሳዊ ዋልታ መቀየር ወይም መለዋወጥ በፍጥነት ወይም በመደበኛነት የሚከሰት አይደለም። እንደሚታወቀው የመሬት መግነጢሳዊ field ወይም መስክ የሚመነጨው በመሬት እንብርት ወይም core ከሚገኘው liquid iron የምንለው የቀለጠ ፈሳሽ ብረት በሚያደርገው መሽከርከር ሳቢያ በሚፈጠረው የኤሌክትሪክ ጅረት ወይም electric current እንደሆነ ያው የሚታወቅ እውነት ነው። ያም እንግዲህ ሆነ አልሆነ እስቲ ትንሽ የሚያመጣውን effect ብትናገር ሳይንሳዊው ነገር ደስ ይለኛል።
ጥሩ። የዚህ መግነጢሳዊ field ዋልታዎች መግነጢሳዊ ዋልታዎችም ናቸው። ምስሉ በመሬት መግነጢሳዊ መስክ ወይም field መስመሮች በመሬታችን ዙሪያ የመግነጢሳዊ ዋልታ በመቀየሩ በፊትና ከተቀየረ በኋላ የሰሩትን ኩርባ ወይም curve ነው ሊያሳይ የሚችለው። ያን መከታተል ይቻላል።
እንግዲህ ሰሜናዊና ደቡባዊ ጂኦግራፊ ዋልታዎች የመሬትን መሽከርከር ዘንግ ወይም rotational axis ተመርኩዞ የሚወሰኑ ሲሆን እነዚህ ዋልታዎች ከመግነጢሳዊ ዋልታዎች ጋር በአንድ አቅጣጫ ላይ እንደማይገኙ የሚታወቅ ነው። ይሄም
የሰሜን መግነጢሳዊ ዋልታ በደቡብ ንፍቀ ክበብ ውስጥ የሚገኝ ሲሆን ደቡባዊ መግነጢሳዊ ዋልታ ደግሞ በሰሜን ንፍቀ ክበብ ውስጥ ይገኛል። ከዚህ በፊት የመግነጢሳዊ ዋልታ መቀያየሮች ብዙ ጊዜ ተከስተዋል። ሆኖም ግን በእነዚህ መቀያየሮች ሳይገታ ምድር እንግዲህ ሕይወት እንደቀጠለ ይገኛል። ቢቀያየሩም
ቢቀያየሩ ኖሮ የኮምፒውተር መረጃዎቹ በድንገት ይጠፉ ነበረ።
ጠፉ ነበር እንደማለት ነው።
አሁንም ግን እኮ እንደው አድርገውና እነዚህ ነገሮች ቢከሰቱ እኮ አሁን እኮ ዝም ብለህ መረጃ የምታስቀምጥበት ኮምፒውተር እኮ ዋጋ የለውም እኮ ማለት ነው።
አዎ፣ እንግዲህ ተፈጥሮ ከተዛባ actually ብዙ ነገሮች ናቸው የሚዛቡት። ህዋ ደግሞ ከመግነጢሳዊ ኃይሎች አሉ፣ ኤሌክትሪክ ኃይሎች አሉ፣ ብዙ አይነት ሞገዶችም ስላሉ ያንን ባህሪ ማወቅ ያስፈልጋል።
ክቡራና ክቡራት፣ በባላገሩ ቴሌቪዥን የሚቀርብላችሁ ተወዳጁ የአንድሮሜዳ የቴሌቪዥን መርሃ ግብር ነው። እኔና ዶክተር ጌትነት ፈለቀ ይህን ምርጥ ነገር እስካሁን እያቀረብንላችሁ እንገኛለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። የትም እንዳትሄዱ። ክቡራን ተመልካቾቻችን ተመልሰን መጥተናል። ውይይታችንን እንቀጥላለን። አብራችሁን ቆዩ።
እንግዲህ
ስለዚህ የማያ ህዝቦች ከ2012 ዓመተ ምህረት በኋላ ይሄ ይከሰታል ብለው ነበረ። እንግዲህ አሁንም በእኛ 2012 በኋላ እነዚህ ነገሮች ወደፊት ግን የምናውቀው ነገር የለም። እስካሁን እስካለንበት ጊዜ ግን አልተከሰተም። ሌላው ትንቢት ስድስታቸው ከፀሐይ የሚነሳ ማዕበል ወይም solar storm ነው። እንግዲህ ይሄ ደግሞ ከባዱ ነው። በተለይ ካናዳ ላይ አንዴ የመጣው solar storm በታሪክ የተመዘገበ ነው። የፀሐይ ማዕበል ምድርን የሚመታ ከሆነ ወይም ከባቢ አየርን ያጠፋል። የምድርንም ገጽ በጨረር በመምታት የኤሌክትሪክ መስመሮችን በማወክ ዓለም አቀፍ ጨለማ እንዲነግስ ሊያደርግ ይችላል። ፀሐይ ኃይል ያላቸው የተለያዩ ወይም ንዑሶች የምንላቸው particles ማዕበሎች ወደ ምድር በመርጨት የ communication ሳተላይቶች፣ የኤሌክትሪክ ኃይል መስመሮች ሁሉ እንዲዛቡ ማድረጓን ማወቅ ይገባናል። እንግዲህ ፀሐይ solar storm ከመጣ ቴሌቪዥንም የለም ማለት እኮ ነው። እሺ ቀጥል።
አዎ፣ በወለሏ ላይ የፀሐይ ነጥቦች ወይም ነቁጦች ወይም sunspot የሚበዙበት ጊዜ እነዚህ የፀሐይ ማዕበሎች በጣም እየተደጋገሙና እያየሉ ይሄዳሉ። የፀሐይ ነቁጦች የሚፈጥሩት በፀሐይ መግነጢሳዊ ኃይሎች አማካኝነት ሲሆን የሚፈጠሩት በ11 ዓመት ዑደት ውስጥ በአይን የሚታየው የፀሐይ ወለል ላይ እንደ ጥቁር ነጠብጣቦች ሆነው የሚታዩ ናቸው።
እንግዲህ ለባለፉት ጥቂት ዓመታት የፀሐይ ነቁጦች እየጨመሩ በመምጣታቸው የነቁጦቹ ብዛት በሰኔ 2013 እንደ ጎርጎሮሳዊ ዘመን ቀመር ከፍተኛ ይሆናል ተብሎ ተጠብቆ ነበር። ይህም ከፍተኛ የሆነ የነቁጦች ቁጥር እንደሚከሰት ደግሞ የተተነበየው 2012፣ ይህም ስናነሳ የጎርጎሮሳዊ ዘመን ቀመር መሆኑን ተመልካቾቻችን ልብ ሊያደርጉ ይገባል።
ጥሩ። በተጨማሪም የፀሐይ ከፍተኛ መጠን ያለው ነቁጥ ወይም sunspot የመታየቱ ሁኔታ ከወትሮ ያነሰ እንደሚሆን ተተንብዮ ነበር። ይህ ማለት በምድር ላይ ከፍተኛ ተጽዕኖ የሚያደርግ ኃይለኛ የፀሐይ ማዕበል የመከሰቱ ሁኔታ ካለፉት ዑደቶች አንጻር አነስተኛ መሆኑንም ይሄም ያመለክታል።
ስለዚህ solar storm አልነበረም ማለት ነው።
አልነበረም እንደማለት ነው።
ስለዚህ solar storm ወደፊት ግን ሊከሰት አይችልም አይባልም። ካናዳ ላይ ለተወሰነ ጊዜ ሰዓታትም ቢሆን ጨለማ አድርጓት ነበረ። በተለይ ቴሌግራፍ ላይ የሚሰሩትን ብልጭ ብሎ መስመሮቹ ተቆራርጠው ነበር። እነዚህ ደግሞ ካንሰር ሊያመጡ ይችላሉ። ሶስት ደረጃዎች አሏቸው። እነዚህን ወደፊት ለተመልካቾቻችን እናቀርባለን። ከ2012 ዓመተ ምህረት በኋላ ምድራችን solar storm ታስተናግዳለች ብለው ነበረ ማያዎች። የፈረንጆቹ 2012ም የእኛም 2012 13 ላይ ነን አሁን ይህን ስናቀርብ፣ ከዚህ በኋላ አናቅም፣ ግን እስካሁን አልተከሰተም። ሌላው ትንቢት ሰባት Planet X ን እናንሳላቸው መሰለኝ። Planet X ወይም ኒቢሩ ወይም ከኮሜቶች ጋር የሚከሰት ግጭት ነው ትንቢታቸው። እንግዲህ በፀሐይ ስርዓት ውስጥ የሚገኘው በተለይ ምስጢራዊ የሆነ Planet X የሚባል የሰማይ አካል ከመሬት ጋር እንዲጋጭ እንዲጋጩ ሊያደርግ ይችላል የሚል ነው። እንግዲህ አንዳንድ ንድፈ ሀሳቦች እንደሚያትቱት ኒቢሩ ወይም Planet X ተብሎ የሚጠራው አካል በስርዓተ ፀሐያችን የውጭኛው ዳርቻ ላይ ተሰውሮ የሚገኝ ሲሆን በተለይ ይሄ Planet X የኮሜቶችን ምህዋሮችን ያዛባል። የሚያዛባበትም ደግሞ የራሱ የሆነ ትልቅ ስበት አለው ነው የሚባለው። እነዚህ ኮሜቶች ከምድር ጋር ሊጋጩ በሚያስችላቸው አይነት እንቅስቃሴ ወደ ስርዓተ ፀሐይ ውስጣዊ ክፍሎች ውስጥ ይመጣሉ። ያን ጊዜ የሚፈጠር ነውጥ ይኖራል አይነት ነበረ። እስቲ ቀጥላቸው።
ሌሎች እይታዎች እንደሚጠቁሙት ደግሞ ይህ ፕላኔት ወደ ውስጠኛው ስርዓተ ፀሐይ የሚጓዝ ሲሆን በጉዞው ወቅት የሚፈጥራቸው ብዙ መዛባቶች ይኖራሉ። የስነፈለክ ተመራማሪዎች በስርዓተ ፀሐይ ውጫዊ ክፍል ላይ አዳዲስ ነገሮችን ማግኘታቸውንም እንደዚሁ ቀጥሏል። ከዚህ ጋር በተያያዘ
ግኝቶቹ ለምሳሌ ኤሪስ ጥቅምት 21 2003 እንደ ጎርጎሮሳዊ ዘመን ቀመር፣ 2005 ላይ ደግሞ በዛ የተነሳ ምስል ደግሞ 2005 ላይ በተለይ ተገኘ። ዋይዝ የተባለው የናሳ ሳተላይት በውሃ ውስጥ በአቅራቢያ ያሉ የፕላኔቶች ያህል መጠን ያላቸው አካላትን እንግዲህ በጊዜው ለመለየት ችሎ ነበረ።
በ2012 ከውስጠኛው የስርዓተ ፀሐይ ጋር ሊጋጭ ያለ ማንኛውም ነገር ቢኖር በ2010 በተደረገ የዋይዝ ቅኝት ወቅት በቀላሉ ይታይ ነበር። ነገር ግን ምንም የታየ አዲስ ነገር አልነበረም የሚል።
ስለዚህ Planet X አልመጣችም ማለት ነው።
2012 አልመጣችም።
2012 አልመጣችም። እንደ ጎርጎሮሳዊ ዘመን ቀመር በእኛም 2012 አልመጣችም። እነሱ እንግዲህ ከ2012 በኋላ እቺ የማትታወቅ ፕላኔት መታ ቀውስ ትቀውሰዋለች አይነት ነው፣ chaos ትፈጥራለች አይነት ነው። ስምንተኛው ትንቢት፣ ይሄ ደግሞ ትንሽ ቀረብረብ ይላል። የተሳካም አለ ያልተሳካም አለ። የተሳካውንም በኋላ እናቀርብላቸዋለን። ጋላክሲያዊ አደራደር ወይም galactic alignment የሚል ነው አንደኛው prophecy። እንግዲህ 2012 የረጅሙ የማያ አቆጣጠር ሲያልቅ በጣም ከረጅም በሆነው ጊዜ ውስጥ አንድ የሚታየው የፀሐይና የፍኖተ ሀሊብ የጋላክሳዊ በአንድ መስመር ላይ መገጣጠም ይከሰታል። ይህ እንግዲህ የሚከሰተው በብዙ ሺህ ዓመት በኋላ ነው የሚል ነበረ። 2012 ላይ እነዚህ ጋላክሲያዊ አደራደር ይደረደራሉ። ያ ምን ያመጣል የሚለውን እስቲ አንዳንድ ነገር በላቸው።
አዎ፣ እንግዲህ ምናልባት ሁኔታዎች አሉ ከዚህ ጋር። በታህሳስ 21 ቀን 2012 የ solstice ወቅት ፀሐይ ከመሬት በምታይበት ጊዜ የፍኖተ ሀሊብ ጋላክሲን ጠለል ወይም plane ወደ መሀሉ አካባቢ ተጠግታ ታቋርጣለች። የዚህ አይነቱ የፀሐይ ምህዋራዊ መንገድ ከኛ ጋላክሲ ጠለል ወይም plane አንድ መስመር ላይ መገኘት በየዓመቱ የሚከሰት በመሆኑ ይህም አዲስ ነገር የለውም የሚል ነገር ነው በወቅቱ የነበረው።
ስለዚህ በታህሳሱ solstice የፀሐይና የኛ ጋላክሲ አንድ መስመር መስራት ብዙም ያልተለመደ ነው። ይህም እንግዲህ ተመልካቾቻችን እንደሚያዩት ከ planetarium የተወሰደ የሰማዩን ካርታ የሚያሳይ ታህሳስ 21 2012 የተቀረጸ የ planetarium እይታ ሲሆን በ screen ኑ ላይ የሚታየው በ solstice ኡ ታህሳስ 21 2012 ወቅት ፀሐይ የነበረችበትን ቦታ ያመለክታል። ስለዚህ አልነበረም ማለት ነው በዚያ።
አዎ፣ በዚያ ቀን እኩለ ቀን ላይ በዮክጣን ሜክሲኮ latitude ወይም ኬንትሮ ሰማዩ ምን እንደሚመስል ያሳያል። 13ቱ ዑደቶች በታህሳስ ወር 2012 ይጠናቀቁ ዘንድ ጥንታውያኑ ማያዎች የረጅም ቆጠራን መነሻ አዘጋጅተው ሊሆን ይችላል። በዚህ ጊዜም ፀሐይ በሰማይ ላይ የማያዎች ጥንት ወላጆች መንገድ የሆነውን ፍኖተ ሀሊብን ታቋርጣለች የሚል እይታም ነበረ።
ዋናው ይሄ እንዳለ ሆኖ ግን ይሄ ሲደረደር ምን ይሰራል የሚል ነበር የጥንት የማያ ህዝቦች እይታ። እንግዲህ እንደ ማያዎች እሳቤ እነዚህ ሰማያዊ አካላት አንድ መስመር መስራታቸው በሰው ልጆች ዘንድ የአካል የመንፈስ ለውጥ ያመጣል የሚል እሳቤ ነበራቸው። ነገር ግን ከረጅሙ ቆጠራ የመጀመሪያ ቀን ጋር የተገናኘ ምንም አይነት የጎላ ስነፈለካዊ ለውጥ በፈረንጆቹ 2012 ላይ ምድራችን አላስተናገደችም።
እንግዲህ ይህንን ካየን ከኢትዮጵያውያን 7 ዓመት ወደፊት የሚሄደውን የምዕራባውያን 2012 ዓ.ም. ክስተት ትተን ወደ ኢትዮጵያ 2012 ዓ.ም ክስተት ብንሄድ ጥሩ ይመስለኛል። በኢትዮጵያ አቆጣጠር 2012 ላይ በምድራችን ላይ ከባባድ የተፈጥሮ አደጋዎች በመከሰታቸው ዓለማችን አስቸጋሪ ዓመት ነበር ማለት ይቻላል። ይህንን በተወሰነ መልኩ ጥቂቶችን ብቻ ብናይ ጥሩ ይመስለኛል።
እንግዲህ 2012 ለዓለም በጣም አስቸጋሪ ዓመት ሆኖ ያለፈ ነበረ። አመቱ ራሱ አላልቅም ብሎ ነበረ። ከቫይረሱ ጋር ከመከሰት የተፈጥሮ አደጋዎች በጣም የበዙበት ስለነበረ ብዙ ዩቲዩብ ላይ እንደምትመለከተው ብዙ researcher ኦች እንግዲህ የማያ ትንቢት ቀመር በኢትዮጵያ calendar ነው ትክክለኛው እንጂ በኋላ ዲዮናሲዮስ ኤክሲጊዩስ የጨመረው 7 ዓመት ወይም የ Gregorian calendar ሳይሆን የኢትዮጵያን calendar የተከተለ የጥንት ህዝቦች ኢትዮጵያውያን የተከተሉትን የዘመን ቀመር የተከተለ ነው የሚል እሳቤ ነበራቸው ታስታውስ እንደሆነ። ስለዚህ አሁን ተመልካቾቻችን የፈረንጆቹ 2012 የነበረውን እስካሁን አቅርበንላቸዋል። ምንም አይነት የተከሰተ ክስተት አልነበረም። የኢትዮጵያን 2012 ግን በተለየ መልኩ ብዙ ነገሮች የተፈጥሮ አደጋዎች ጭምር የታዩበት ነው። እስከ 2013 ቀጥሏል። ይህንን ደግሞ እያንዳንዱን ተመልካቾቻችን ዝርዝር ጥናቱን ከተለያዩ ድረገጾች ላይ ይመልከቱ። እኛ ግን ዋና ዋናውን እናነሳለን። እንግዲህ አንደኛውና ከባዱ የአውስትራሊያ ሰደድ እሳት ነው። እንግዲህ በኢትዮጵያ አቆጣጠር መስከረም 2012 አዲሱ ዓመት ሲገባ በአውስትራሊያ ከፍተኛ ሰደድ እሳት ተነሳ። በጣም አደገኛ ነበረ። ይህ ሰደድ እሳት ያቃጠለው 18.6 ሚሊዮን hectares ወይም 46 ሚሊዮን acre ወይም 186,000 square ኪሎ ሜትር፣ 72,000 ወይም square miles ነበረ። ይህ አደገኛ ሰደድ እሳት 5900 ህንፃዎችን አውድሟል። 2779 ቤቶችንም አጥፍቷል። በዚህ አደጋ በትንሹ ወደ 34 ሰዎች ሲሞቱ ወደ 3 ቢሊዮን እንስሳት አራዊት ገሏል። በአጠቃላይ ግን የምጣኔ ሀብት ባለሙያዎች በእሳቱ ምክንያት የደረሰው ውድመት በገንዘብ ከተሰላ 103 ቢሊዮን የአውስትራሊያ ዶላር እንደሆነ ገልጸዋል። እና ልክ 2012 የኢትዮጵያ ሲገባ በተፈጥሮ አደጋ ነው እንግዲህ የተቀበለውና ይሄን አይተው ይሄ ማያ ዘመን ቀመር 2012 የኢትዮጵያን ሳይሆን አይቀርም የሚል እሳቤ ነበራቸው። እስቲ ሌሎችም ቢያንስ በጣም ብዙ ነው የተከሰተው፣ ግን ጥቂት ጥቂቶቹን ደግሞ መጥቀስ እንችላለን።
ጥሩ። ሁለተኛውን ስናይ tropical ወይም የሞቃታማ አካባቢ አውሎ ንፋስ ኢሜልዳ መስከረም 6 ከ10 በእኛ ማለት ወይም September 17 እስከ 21 tropical የሞቃታማ አካባቢ አውሎ ንፋስ ተነስቶ እንደነበር ይታወቃል። ይህም 65 ኪሎ ሜትር በሰዓት እየተጓዘ ወደ ቴክሳስ በመምጣት ከፍተኛ ጉዳትን ያደረሰበት ጊዜ ነው። የጉዳቱ መጠንም 5 ቢሊዮን የአሜሪካ ዶላር ተገምቷል። በደቡብ ምስራቅ ቴክሳስ እና እንዲሁም በደቡብ ምዕራብ ሉዊዚያና እስከ ዕለተ አርብ መስከረም 9 ቀን ድረስ ከፍተኛ የሆነ የጎርፍ አደጋ ማድረሱ በወቅቱ ተመዝግቧል።
እና መስከረም ወቅት 2012 የኢትዮጵያ ዘመን ቀመር ሲገባ እንግዲህ ዓለም ከፍተኛ የሆነ የተፈጥሮ አደጋ ማስከተል ነበር የጀመረችው። እንግዲህ ተጎራባች የሆኑ 48 ግዛቶችን በመምታት ኢማልዳ አምስተኛው በጣም ዝናብ ያዘለ ሞቃታማ አውሎ ነፋስ ነበረ። በጊዜው ኢማልዳ ጥፋትን ማድረሱን በመቀጠሉ ገዢው ግሬግ አቦት፣ የስቴቱ ገዢ ማለት ነው፣ መስከረም 19 በቴክሳስ ውስጥ ለ13 አውራጃዎች የአደጋ ጊዜ አዋጅን አውጆ እንደነበረ የሚታወቅ ነው።
እንደ ሶስተኛ ደግሞ የአማዞን የዱር እሳት የብሔራዊ የጠፈር ምርምሮች ወይም National Institute of Space Research እንደገለጸው እስከ ህዳር 23 ድረስ በብራዚል 184,661፣ በቦሊቪያ ደግሞ 43,769 የእሳት አደጋዎች ነበሩ። ቁጥሮች የሚያሳዩት በሀገሮቹ የተከሰቱትን አጠቃላይ የእሳት ቃጠሎች ሲሆኑ ከፍተኛ የሆኑ ቁጥርና በጣም የበዙ የእሳት አደጋዎችን በአማዞን የተከሰቱ ናቸው የሚል ነበር።
በጣም አስከፊ አደጋዎች ነበረ 2013 ላይ ብራዚል ያጋጠማት። በብራዚል የተከሰተው አደጋ በአማዞን ከተከሰተው 60% የሚሆነውን የያዘ ሲሆን ካለፈው ዓመት ማለት በ83% ጭማሪን ያሳይ ነበረ። INPE በመባል የሚታወቀው የብራዚል ብሔራዊ የህዋ ምርምር ተቋም Brazilian National Institute for Space Research ህዳር 18 በለቀቀው መረጃ የኒውዮርክ 12 እጥፍ የሚሆን ቦታ በአጠቃላይ ከአማዞን 3769 ካሬ ማይሎች የዝናብ ደን forest rainforest የሚሉት ከሐምሌ እስከ ሐምሌ 2019 ባሉት እንደ ጎርጎሮሳዊ ዘመን ቀመር አጥፍቶባቸው ነበረና 2012 በተለይ በሰሜን አሜሪካ ብቻ ሳይሆን በደቡብ አሜሪካ ጭምር ከፍተኛ አደጋ የተከሰተበት ነው። ወደዛ ደግሞ ስንሄድ አውስትራሊያም የደን እሳት የነበረበት ነው እና 2012 ትንሽ ጫን ያለ ዓመት እንደነበረ አንዳንድ ነገሮችን እናስባለን። ቀጥል።
ከዚሁ ጋር የመሬት መንቀጥቀጥ ማንሳት እንችላለን። የፑርቶሪኮ የመሬት መንቀጥቀጥ 2019 እስከ 20 ማለት ነው። በደቡባዊ ፑርቶሪኮ ከታህሳስ 22 ጀምሮ 2455 የመሬት መንቀጥቀጦች ተከስተው ነበረ። ይህም እስከ የካቲት 17 ድረስ ባሉት 3 ሳምንታት ውስጥ የተከሰቱትን 571 መንቀጥቀጦች እና ከ36 ሰዓታት አስቀድሞ የተከሰቱትን 34 መንቀጥቀጦች አንድ ላይ በመጨመር ማለት ነው።
እንግዲህ ከባድ ነገሮች ናቸው እነዚህ ነገሮች እዛ ጨመር ብለው ነበረ። በተለይ እነዚህ ደግሞ የማያ ህዝቦች የሚኖሩበት አካባቢ መሆኑ ራሱ ያስገርመኛል። ከነዚህ 100 ዓመት በላይ በፖርቶሪኮ ውስጥ የተከሰቱት በጣም ጠንካራ የመሬት መንቀጥቀጦችንም ይጨምራሉ። የፖርቶሪኮ በተለይ ዳይሬክተሩ በዛ የነበሩት የጥናቱ ዳይሬክተር ሲናገሩ በድርጅት ውስጥ በነበራቸው በ29 ዓመታት ውስጥ እንደዚህ ያለ ርዕደ ምድር አይተው እንደማያውቁ እንግዲህ በጊዜው ገልጠው ነበረ።
ሶስት ከፍተኛ የሆኑ ርዕደ መሬቶችን የተከሰቱ ሲሆን እያንዳንዳቸውም በርካታ ብርቱ የሆኑ መናወጦችን ወይም aftershocks አስከትለው ነበረ። ሶስተኛው ርዕደ መሬት በቴክኒካዊ ሁኔታ ከተከታታይ መናወጥ ቢሆንም በመጠኑ ምክንያት ከዋና ዋናዎቹ ዝርዝር ውስጥ እየገባ ነው። በጥር 6 መጠኑ 5.8 የሆነ የመሬት መንቀጥቀጥ የተከሰተ ሲሆን ይህንን ተከትሎ በጥር 7 በመጠን 6.4 magnitude ማለት ነው የሆነ መንቀጥቀጥ ተከስቶ እንደነበረ በወቅቱ ተመዝግቧል።
መልካም። ጥር 11 ደግሞ በ5.9 magnitude መጠን የተመዘገበ አንድ ተከታይ መናወጥ ተከስቶ ነበረ። ከነዚህ ተከታይ መናወጦች ብዙዎቹ ከፍተኛ መጠን ያላቸው በመሆኑ በተለይ ጥገና ስራዎችን በጊዜው አስቸጋሪ አድርገው ነበረ። ከሁለት ደርዘን በላይ የሚሆኑ ርዕደ መሬቶች በ4.5 ወይም ከዚያ በላይ magnitude መጠን የነበራቸው ነበሩ።
በዕለተ ረቡዕ ጥር 15 ቀን 5.2 መጠን የነበረው የመሬት መንቀጥቀጥ የተከሰተ ሲሆን ጥር 25 ደግሞ 5 መጠን ያለው የመሬት መንቀጥቀጥ እንደዚሁ ጓያናሊ አቅራቢያ ያለ ቦታ ተመቶ ነበረ። በአጠቃላይ በ2020 ከ45 በላይ የሚሆኑ መጠናቸው ከ6 የበለጠ ርዕደ መሬት ዓለማችንን መጥተዋል። ሩሲያ፣ ቱርክ፣ ካሪቢያን፣ ህንድ፣ ቻይና እንዲሁም ፊሊፒንስ በብርቱ የተመቱ ሀገራት እንደነበሩ ተመዝግቧል።
እንግዲህ ብዙ ነገሮች 2012 ላይ የኢትዮጵያ ዘመን ቀመር ላይ መከሰታቸው እናያለን። ሌላው አምስተኛው የኢንዶኔዥያ አካባቢ የነበረው በጣም አደገኛ ጎርፍ ነው። እሱም ጥር 1 አካባቢ ነው የጀመረው። ከባድ ዝናብ ነው። ጃካርታን ያጥለቀለቀው። ከ400,000 በላይ የሚሆኑ ሰዎችን መኖሪያ ቤታቸውን ለመልቀቅ በጊዜው ተገደው ነበር። 66 ሰዎች ህይወታቸው አልፏል። እስከ 5 ጫማ ያህል ከፍታ ያለው የውሃ ሙላትን አስከትሎ ሲሆን ብዙ ቤቶችን አፈራርሷል።
እንግዲህ በስድስተኛ ደረጃ ደግሞ የምናየው ያው አሁንም ያለንበትን የኮሮና ቫይረስ ይመስላል ይመለከታል። በዓለማችን ከተለያዩ ጊዜያት የተለያዩ ወረርሽኞች ተከስተው በብዙ ሚሊዮኖች እንደሞቱ የታሪክ ድርሳናት ያመለክታሉ። በኢትዮጵያ አቆጣጠር በታህሳስ 2012 ላይ ከቻይናዋ ውሃን ግዛት ከሁናን የባህር ዳር ፍጥረታት መሸጫ ገበያ እንደተነሳ የሚነገርለት የኮሮና ቫይረስ ወይም ኮቪድ-19 በ215 ሀገራትና ከዛም በላይ በመላው ዓለም በመሰራጨት በሚሊዮኖች የሚቆጠሩ ሰዎችን እንግዲህ ያጠቃ መሆኑ ይታወቃል።
እንግዲህ ለምሳሌ ያህል እንግዲህ በኢትዮጵያ አቆጣጠር በዓለም የጤና ድርጅት መጋቢት አካባቢ ላይ ወረርሽኝ መሆኑን እንደገለጸው እንግዲህ ኮቪድ እንግዲህ አሁን ብዙዎችን የያዘው እንግዲህ ሚሊየን በላይ ሰዎችን ይዞ ከ2.84 እንግዲህ በየጊዜው ቁጥሩ ይጨምራል። ሚሊዮኖችን ህይወት ቀጭቷል ማለት ነው፣ አጥፍቷል። በዚህ ወረርሽኝ ምክንያት እንግዲህ የዓለም ምጣኔ ሀብት በእጅጉ ተጎድቷል። ብዙ በረራዎች ተሰርዘዋል። ይልቁኑ ደግሞ ብዙ የዓለማት ሀገራት በአስቸኳይ ጊዜ አዋጅ ውስጥ እንዲወድቁ አድርጓል። በርካታ ሀገሮች እንዲዘጉ፣ እንቅስቃሴ ላይ ገደብ እንዲጥሉ ምክንያት ያደረገ እና በጣም እስካሁን ድረስ ያለቀቀን አንድ ወረርሽኝ ስለሆነ 2012 ለሚያስበው በጣም ከባድ ነበረ። የዓለም ሕዝብ ወጥቶ መዝናናት፣ ወጥቶ አንዳንድ ስራዎችን መስራት የለመደ ነውና የቁም እስረኛ ነው ያደረገው ማለት ይቻላል። አፍና አፍንጫው አፍነ ያልተለመደ ክስተቶች ነበረ እና ያከናወነው። 2012 በኋላ የአዲስ ዘመን ጅማሮ ወይም beginning of the new era፣ የዓለም አሰራር ሁሉ ፖለቲካ፣ ኢኮኖሚ የሚለወጥበት ነው ያሉት የማያ ህዝቦች ይሄኛው 2012 ነው ወደ ማለት ነው የሚል ነው እንግዲህ የዓለም ተመራማሪዎች ያቀረቡት። እስቲ ሌላም ክስተት ካለ እስቲ ጠቁመን።
ጥሩ፣ እንደ ሰባተኛ ልናይ እንችላለን። በምስራቅ አፍሪካ፣ በእስያና በህንድ ከተከሰቱት የአንበጣ መንጋዎች በትሪሊዮኖች የሚቆጠሩ የበረሃ አንበጣዎች ሀገራችን ጨምሮ የተለያዩ የዓለማችን ክፍሎችን ያጥለቀለቀበት ነበር። በህንድ ብቻ አምስት ግዛቶችን በከፍተኛ መጠን ጎድተዋል። ይህም በ27 ዓመት በኋላ አስከፊ አንበጣ አደጋ ነው ተብሎለታል። በህንድ ብቻ የ50 ሺህ ሄክታር መሬት ያህል እንደወደመ ጥናቶች ያሳያሉ። ብዙን የዓለማችን ሀገራት ሰብልን በማውደማቸው በዚህ ምክንያት የምግብ እህል እጥረት የማጋጠሙና ሚሊዮኖች እንደሚጎዳ የታወቀ ነገር ነው።
ስለዚህ ብዙዎች በኢትዮጵያ አቆጣጠር 2012 በፈረንጆቹ 2020 ላይ ከተከሰቱት በርካታ አደጋዎች በመነሳት የማያ የዘመን ቀመር የሚሰላው ትክክለኛ የዘመን ቀመር ባላት በኢትዮጵያ የዘመን አቆጣጠር እንደሆነ የባህር ማዶ ሰዎች ተናግረዋል። ማያዎች ከተናገሩት ውስጥ በኢትዮጵያ አቆጣጠር ሰኔ 14 2012 ዓመተ ምህረት የተከሰተው ቀለበታማ የፀሐይ ግርዶሽ የሰራው ጂኦሜትራዊ መስመር ደግሞ አንዱ ማሳያ እንደሆነ ይጠቁማሉና ደግሞ ተከታታይ ባለፉት ጊዜያት ስለ ግርዶሽ ስንናገር ስለነበረ ለተመልካቾቻችን ብዙ ነገር ይረዱበታል ብዬ አስባለሁ። ለዚህ ነው የ2012 ሰኔ 14 የተከሰተው ቀለበታማ ግርዶሽ ቀድሞ በማያ ህዝቦች የተጠቆመ ነው የሚል ጥናቶች እናስታውሳለን።
በእኛ ሀገርም እንደዚሁ ከዛ ጋር ተያያዘ ብዙ ነገር ሲናገሩ ሰምቻለሁ። በዩቲዩብ ላይም ብዙ ሰዎች የተለያየ ነገር ሰጥተውበታል። Anyway እንግዲህ ምርምሩን ለተመልካቾች ብንተወው ጥሩ ነው።
መልካም። እሺ፣ ክቡራና ክቡራት፣ በባላገሩ ቴሌቪዥን የሚቀርብላችሁ የአንድሮሜዳ የቴሌቪዥን መርሃ ግብራችን ነው። እኔና ዶክተር ጌትነት ፈለቀ ስለ ማያ የዘመን ቀመር እየተወያየን እንገኛለን። ተከታዩን ክፍል ሳምንት ይዘንላችሁ እንቀርባለን።